ክብራትና ክብራን አድማጮቻችን፣ ይህ እያደመጣችሁት ያለው የታህሳስ 29 2009 ዕለተ ቅዳሜ መደበኛ ፕሮግራማችንን ነው። አድማጮቻችን፣ አሁን ደግሞ በቀጥታ የምናስደምጣቸው የፈርስት ሂጅራው ኢማም ሼክ ካሊድ ዑመር ጸረ ኢስላም አጀንዳዎችንና ዘመቻዎችን እንዴት መቋቋም እንችላለን በሚል አርዕስት ያስተላለፉትን መልእክት ይሆናል። እነሆ ቀጥሎ ይደመጣል። መልካም ቆይታ።
እጆቼን አንስቼ አራሕማን የምልህ ማረኝ የምልህ ክብረ ሰግጄ የምማጸንህ የምማጸንህ በርታኝ በጽናት ነፍሴን አስፍተህ ቆሜ ከመስገጃው ብልም ጎንበስ ቀና ስባክን ዋልኩ እንጂ መቼ ሰገድኩና አንሾካሹካለው አንገቴን ደፍቼ ጀነትን ከጅዬ እሳትን ፈርቼ እጆቼን አንስቼ ያ ራሕማን የምልህ ማረኝ የምልህ ክብረ ሰግጄ የምማጸንህ የምማጸንህ በርታኝ በጽናት ነፍሴን አስትተህ ለወንድሙ ስጋ ራርቶ ማያውቀው ታላቁን ከታናሽ መርጦ ሚቆርጠው አንተን ለማስታወስ ጊዜ የሚያጥረው ዝንጉ አንደበቴ ምሕረት ከጃይ ነው።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. الله سبحانه وتعالى በዚህ አይነት ቦታ በዚህ አይነት ስብስብ ላይ ያገናኘን እንደዚሁ በጀነት ውስጥ አላህ Subhanahu Wa Ta'ala ያሰባስበን። ይህንኑ አንድነታችንንም አላህ Subhanahu Wa Ta'ala ያጠናክርልን። አንድነት መስዋዕትነት ይጠይቃል። ያንንም መስዋዕትነት ከፍለን የግል ስሜታችን ላይ ረግጠን የጋራ ጥቅማችንን ዲናችንን የምናስቀድም፣ ቅድም ወንድሜ ሰዒድ እዚህ ላይ በሚናገርበት ጊዜ እነዚህ አገር ቤት ያሉትን ወንድም እህቶች አብሽር ብለን ከጎናቸው መቆም የምንችለው ይህንን community ለሁለት ለሶስት በመክፈል ሳይሆን እንዲህ በአንድ በማድረግ ነውና ያንን አንድነት የምናመጣ አላህ አድርገን። يقول الله عز وجل: يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ ያመናችሁ ሰዎች ይላል አላህ Subhanahu Wa Ta'ala፣ ከሰዎች በተለየ ሁኔታ በኢማን ስም ጠርቶ ከነዛ አላህ Subhanahu Wa Ta'ala ያርገን። ቁ አንፉሰኩም ነፍሳችሁን አድኑ ይላል አላህ Subhanahu Wa Ta'ala። ወአህሊኩም እንደዚሁም ደግሞ የቤተሰባችሁን ነፍስ ናራ ከእሳት። የከፋ ቅጣት ነው የጀሃነም ቅጣት የሚባለው። መጀመሪያ ግን ራሳችሁን አድኑ ነው፣ በማመን ጥሩ ስራ በማስከተል ያመንነውን በመተግበር። ቅድም ኢማም ያሲር እንዳለው ዑመር ብን አልኸጣብ በዝምታ ዳዕዋ አድርጉ ያለው ማለት በመተግበር ነው። መጀመሪያ ሰዎችን ወደ አንድ ጉዳይ ላይ ከመጥራታችን በፊት ሆነን በመገኘት ያ ነው ትልቁ የመጀመሪያው ዳዕዋ። ያልሆነውን ያልተገበርነውን ለሰው ሺህ ጊዜ ብንናገር የቅርብ የሆነ ልጃችን የቅርብ የሆነች ሚስታችን አትቀበለንም። አንተ ለምን አታረገውም ነው የምንባለው። አላህም ስብሓንሁ ወተዓላ ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ያመናችሁ ሰዎች የማትተገብሩትን ነገር ለምንድን ነው የምትናገሩት ይላል። ያ ትልቅ ወንጀል ነው ይላል። ስለዚህ ቁ አንፉሰኩም ሲለን አላህ ስብሓንሁ ወተዓላ መጀመሪያ አምናችሁ ጥሩ ስራ ሰርታችሁ ከዛ ደግሞ immediate የሆነ የቅርብ ቤተሰብህን ታስቀድማለህ፣ ልጆችህን፣ ሚስትህን። በተለይ እዚህ ያለንበት ሀገር ላይ ኃላፊነቱ ደግሞ እጥፍ ድርብ ይሆናል። ምክንያቱም ከኛ ውጪ ሌላ ሙረቢ የላቸውም፣ ሌላ አስተማሪና አሳዳጊ የላቸውም። እነዚህ ልጆች እንደዚህ የሚያማምሩና እዚህ አዳራሽ ውስጥ የሚሮጡት ወይ ለኛ ኸይር ቀብር ውስጥ ከገባን በኋላ ኸይር የሚያስከትሉልን የአጅር ምንጫችን የሚሆኑ አላህ ያድርግልን፣ ወይ ደግሞ ለኛ ቅጣት መደራረብ ምክንያት የሚሆኑ ናቸው። አላህ ያርግብን። ኩሉኩም ራዒን ወኩሉኩም መስኡሉን አን ረዒየቲሂ ያሉ ነብዩ ዓለይሂ ሰላቱ ወሰላም፣ ሁላችሁም እረኞች ናችሁ፣ ሁላችሁም እረኛ ለሆናችሁበት ጉዳይ ደግሞ ትጠየቃላችሁ። ይሄ ተጠያቂነት አላህ ፊት ሱብሓነሁ ወተዓላ ነው። የሀገር መሪ ስለ ህዝቦቹ፣ የቤት አባወራ ስለ ልጆቹና ስለ ባለቤቱ፣ ሚስት ስለ ልጆቿ፣ የቤት ሰራተኛ ስለ አሰሪዎቿ ንብረትና ልጆች፣ ሁሉም ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም እረኞች ናችሁ፣ ሁላችሁም እረኛ ለሆናችሁበት ጉዳይ ትጠየቃላችሁ። ስለዚህ ተጠያቂነት አለ፣ ማንም ሊያወርድልህ የማይችል። ቅያማ ቀን ትፋጠጣለህ። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምርኢን ሚንሁም የውመኢዝን ሸእኑን ዩግኒህ። ያ የቅያማ ቀን ከወንድሙ ወንድም የሚሸሽበት፣ ከእናት ከአባቱ የሚሸሽበት፣ ከሚስቱ ከልጁ የሚሸሽበት፣ ለእያንዳንዱ ሰው የራሱ የሆነ ጉዳይ አለው። ስለ ሌላው የሚጨነቅበት የለም። ሁሉም ሰው ነፍሲ ነፍሲ ነፍሴን ነፍሴን የሚባልበት ወቅት ነው። ያ ከመምጣቱ በፊት እዚህ ዱንያ ላይ ያ አዩሃ አለዚነ አመኑ ቁ አንፉሰኩም፣ ራሳችሁን አድኑ፣ ወአህሊኩም ቤተሰባችሁን ልጆቻችሁን፣ ናራ ከእሳት፣ እቺ እሳት ጀሃነም የምትባለዋን ኢንሻአላህ ይጠብቃል። ወቁዱሃ الناس ወልሒጃራ፣ የዚህ እሳት ማቀጣጠያዋ የሰው ልጆች ናቸው አለ አላህ Subhanahu Wa Ta'ala። እንደዚሁም ድንጋይ ነው አለ አላህ Subhanahu Wa Ta'ala። ወቁዱሃ الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። በዛ በጀሃነም ላይ ደግሞ ጠባቂዎች አላት። አላህ Subhanahu Wa Ta'ala ለዛ ቦታ አሳይን ያደረጋቸው ያጫቸው፣ ባህሪያቸው ልበ ደንዳኛ ራህማ የሚባል እዝነት የሚባል ነገር ያልተፈጠረባቸው ናቸው። ጨካኞች ናቸው። ላ ያዕሱነ አላህ ማ አመረሁም፣ የታዘዙት ከታዘዙት ላይ እምቢ የማይሉ ምንንም፣ ወየፍዓሉነ ማ ዩእመሩን፣ የታዘዙትን ሙሉ ለሙሉ የሚፈጽሙ ናቸው። እንደነዛ አይነት ብርቱ የሆኑ መላእክቶች ዘብ የቆሙባት እሳትን ተጠበቁ።
በዚህ በዱንያ ላይ እያላችሁ ይለናል አላህ Subhanahu Wa Ta'ala። እዚህ ዱንያ ላይ ደግሞ የሰጠን አላህ Subhanahu Wa Ta'ala ለሁላችንም አጋጣሚ የምንጠየቅበት ወቅት ነው፣ ዘመን ነው። በዚህ አጭርም ይሁን ረጅም በተሰጠን ዘመን ላይ ኃላፊነታችንን በአግባቡ መወጣት አለመወጣት እንጠየቃለን። አሁን አሁን ይሄ ሀገር እንደምታዩት ለእስላም ያላቸው አመለካከት ከሚዲያው ከተለያየ የሙስሊሙ ተግባር ከፍ ያለበት፣ ጥላቻውን ከፍ ያለበት ወቅት ላይ ነው ያለው። በዚህ ጉዳይ ላይ የመጀመሪያ ተጠቂዎቹ ደግሞ ልጆቻችን ናቸው። ትምህርት ቤት የሚሄዱት ሚስቶቻችን ናቸው ሂጃብ አድርገው የሚሄዱት፣ ኢማሞቻችን ናቸው እስላማዊ አለባበስ ለብሰው የሚወጡት። ያንን በምንድን ነው መመለስ የምንችለው? ልጆቻችን ቅድም ወንድማችን ሐሪስ እንደተናገረው በራስ መተማመን confidence እንዲኖራቸው ቤት ውስጥ ልናስተምራቸው ይገባል። ዲን قوا أنفسكم وأهليكم نارا። ቤት ውስጥ ያላስተማርነውን ልጅ፣ ስለ ዲኑ ያላሳወቅነውን ልጅ፣ ሆነም ያላሳየነውን ልጅ ትምህርት ቤት በሚሄድበትና ከጓደኞቹ ጋር በሚቀላቀልበት ጊዜ በዛ በኩል የሰሙትን አምጥቶ እዚህ ልጅ ላይ ነው የሚደፉት። እቺ ልጅ ላይ ነች የሚደፉት። በምንድን ነው የሚመልሱት? ሆነው በመገኘት ነው። እነሱ ደግሞ ምንጩ የዲኑ የምንሰጣቸው ኃላፊነቱ 100% የወደቀው እኛ ላይ ነው። እኛ ደግሞ ከዲኑ የራቅን እንደሆነ ደግሞ ምንድን ነው? ጥሩ አጋጣሚ ነው። በሆነ ጉዳይ በአንድ መስፈርት ስናየው አሜሪካ ውስጥ ልጆችን ማሳደግ ለዱንያችንም ለአኺራችንም ጥሩ አጋጣሚ ነው፣ በአግባቡ ኃላፊነታችንን የተወጣን እንደሆነ። ምክንያቱም እነዚህ ልጆች በሀገሩ ባህል በሀገሩ ቋንቋ ተምረው የሚያድጉ ናቸው። ይህንን ዲን የሰጠናቸው እንደሆነ ማህበረሰቡ የምታውቁት ነው። የገንዘብ ችግር፣ የስራ ችግር ያለበት ማህበረሰብ አይደለም። ግን የእምነት ችግር ያለበት ነው። መንፈሳዊ ድህነት ያለበት ነው። ያንን ለአሜሪካ ሕዝብ ሊያበረክቱ የሚችሉ ልጆችን ነው ማበርከት የምንችለው። በዛም እቺን ሀገር ለሙስሊሞቹ መስጊያ የምትሆንበት ሀገር ሳይሆን የዳዕዋ ምንጭ የምትሆንበት። ዲናችን በዚህ አይነት ሁኔታ ነው የሚስፋፋው። በማስተማር ነው፣ በመማር ነው። ቁ አንፉሰኩም ወአህሊኩም ናራ ያ አዩሃ አለዚነ አመኑ ኢነማ አምዋሉኩም ወአውላዱኩም ፊትና። እናንተ ያመናችሁ ሰዎች ንብረታችሁም ልጆቻችሁም ፈተና ናቸው። ያንን ፈተና የማለፍ ያንን ፈተና የመውደቅ የኔ ያንተ ያንቺ ጉዳይ ነው። በንብረት ከየት አመጣኸው? በምንስ ላይ አዋልከው? በልጆችም ደግሞ አስተምረሃል ወይ? በዲኑ ላይ አሳድገሃል ወይ? በነቢዩ ዓለይሂ ሰላቱ ሰላም ዘመን የነበሩትና ቅድመ እስልምና የነበሩትን ሰዎች ምንድነው አላህ Subhanahu Wa Ta'ala ያላቸው? ሴትን ልጅ እስከነ ህይወቷ የሚቀብር ማህበረሰብ ነበረ። ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅ፣ ልጆቻችሁን ድህነት ፈርታችሁ አትግደሉ ነው ያለው አላህ Subhanahu Wa Ta'ala።
የዛን ጊዜ ልጆችን ከነ ህይወታቸው የሚቀብሩበት አንዱ ምክንያት ምን አበላታለሁ፣ ምን አበለዋለሁ፣ ድህነት ይመጣብኛል። ዛሬ ደግሞ በድህነት ምክንያት ድህነትን በመፍራት ልጆቻችንን እየገደልን ነው ያለነው። እንዴት? መደበኛ ትምህርት ይበቃቸዋል። ይህንን ካደረጉ ቁርአን ቤት ካልናቸው ሌላ ነገር ስም ይሰጣቸዋል። ከዚህ ሀገርም ሊባረሩ ይችላሉ። ሌላም ሌላም ምክንያት በመስጠት ከዲን እነዚህን ልጆች በማራቅ ሌላም ትምህርት ተምረው ገንዘብ እንዲያመጡለት ድህነትን ፈርቶ ልጁ በሞት ይቀጣዋል። ሞት ብሎ ማለት በእስልምና እምነት አልባ መሆን ነው፣ ወይም በእስልምና ላይ ማመጽ ነው፣ ከእስልምና መውጣት ነው። ይሄ ደግሞ ሩቅ እንዳይመስላችሁ እያየነው ነው። የእስላም ልጆች እኔ አባቴ እስላም ነው ብሎ የሚል አልፎ ተርፎ የልጅ ልጆቻችን የት ነው የሚሆኑት? ያ ኃላፊነት የማን ነው? የሁላችንም ነው። እኛ ዛሬ በዛ ጉዳይ ላይ ካልሰራን ወላሂ አማም አላህ እንጠየቃለን። አላህ ፊት ከመጠየቅ ወደ ኋላ አንልም፣ እንጠየቃለን ስለነዚህ ልጆች። ስለዚህ የግድ ለልጆቻችን መማሪያ ዲን የምናስተምርበት ሁኔታ ሊኖረን ይገባል። እንዳልኩት አሁንም 10 ጊዜ መስመር የማሰምርበት እኛ ራሳችንን መጀመሪያ ሆነን የምንገኘው። እናት ሰግዳ ነው ልጇን ስገጂ ማለት ያለባት። ሒጃብ አርጋ ነው ልጇን ሒጃብ አርጊ ማለት ያለባት። አባት ሰግዶ ነው ልጁን ስገድ ማለት ያለበት። እንደዚሁም ደግሞ እውነት ተናግሮ ነው እውነት ተናገር ማለት ያለበት ልጁ። በዚህ ሆኖ በመገኘት ልጆቻችን ተምሳሌት የሆናቸው እንደሆነ ይህንን የዱላ ቅብብሎሽ አማና ለልጆቻችን እናሳልፋለን። የኛ paycheck ደግሞ ቀብራችን ላይ ይቀጥልልናል። إذا مات ابن آدم انقطع عمله إلا من ثلاث አሉ ነብዩ عليه الصلاة والسلام። የአደም ልጅ በሚሞትበት ጊዜ ስራው ይቋረጣል ከሶስት መንገዶች ሲቀር፣ علم ينتفع به፣ ለሰው ልጅ ጠቃሚ የሆነ ዕውቀት ጥሎ የሄደ ሰው፣ ሰዎች ያንን ዕውቀት በተጠቀሙትና በተገበሩት ቁጥር፣ ፋቲሃን ብታስተምር ያችን ፋቲሃ ሰው በቀራ ቁጥር አንተ አጅር ይሄድልሃል። አው ሰደቀቱን ጃሪያ፣ ቀጣይ የሆነችን ሰደቃ ጥሎ የሄደ እንደሆነ መስጊድን የመሰለ የቲም የሚያድጉበትን ቤት በመሰለ የውሃ ጉድጓድ ወይም ሌሎችን በዛ ጉዳይ ላይ ሙሉ ለሙሉ ቤቱንም መገንባት ባንችል አስተዋጽኦ ያደረግን እንደሆነ ቀጣይነት ያላት ሰደቃ ነች። አላህ Subhanahu Wa Ta'ala ከሞትንም በኋላ ይቀጥልልናል። አው ወለዱን ሳሊሑን የድዑ ለህ አሉ ነብዩ ዓለይሂ ሰላቱ ወሰላም። ወይ ጥሩ የሆነን ዘር ወንድም የሆነ ሴት ጥሎ የሆነ የሞተ ጌታዬ አባቴን ማርልኝ እናቴን ማርልኝ ብላ ዱዓ የሚያደርጉ እነዚህ የኛ ስራ ውጤቶች ናቸው። ልጆቻችን በዚህ አይነት ሁኔታ ያሳደግናቸው እንደሆነ ቂያማም ቀን እርስ በርስ የምንያያዝ በደረጃም ከፍ የምንደራረግ ወለዚነ አመኑ ወተበዐትሁም ذريتهم بإيمان አልሐቅና ቢሂም ذريتهم ወማ አለትናሁም ሚን ዐመሊሂም ሚን ሸይ። እነዛ አምነው ልጆቻቸውም ደግሞ በእምነት የተከተሏቸው እንደሆነ በደረጃ እንኳን ቢለያዩ ልጆቻቸውን ከፍ አድርገን ከአባቶቻቸው ጋር እናገናኛቸዋለን። Family reunion ይባላል። አኺራ ላይ በደረጃም ከፍ ያደርጋል። እነሱ ከበለጡ እኛን ወደ እነሱ ይወስደናል አላህ። እኛ በልጠን ከተገኘን እነሱን ወደ እኛ ከፍ ያደርጋቸዋል። መጠቃቀም ብሎ ማለት ይሄ። ያ ሳይሆን የቀረ እንደሆነ ደግሞ ክስ ነው። የውመ የፍሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ። ቅድም ያነበብኳት መሸሻሸት ነው የሚመጣው። ትሸሻለች። ባል ከሚስቱ ይሸሻል፣ ከልጆቹ ይሸሻል፣ ከአባት ከእናቱ ይሸሻል፣ ከወንድሙ ይሸሻል። የሚሸሸው ለምንድን ነው? እዚህ ዱንያ ላይ ኃላፊነቱን ባለመወጣት ነው። እዚህ ዱንያ ላይ ኃላፊነታችንን እንወጣ። ይህንንም ደግሞ ስናረግ በራስ ላይ በመተማመን አደርገዋለሁ በማለት ሳይሆን በአላህ ስብሓንሁ ወተዓላ ላይ በመታገዝ ነው። ሱረቱል ፋቲሓ ላይ አላህ ስብሓንሁ ወተዓላ ኢያከ ነዕቡዱ ወኢያከ ነስተዒን ብለን አላህን ስብሓንሁ ወተዓላ እንድናወድስ አስተምሮናል። አንተን ብቻ እንገዛለን፣ አንተን ብቻ እገዛ እንጠይቃለን። በማንኛውም ሁኔታችን ተግባራችን ውስጥ የአላህን ስብሓንሁ ወተዓላ እገዛ ልንለምን ይገባል። ያንን ያደረግን እንደሆነ አላህ ስብሓንሁ ወተዓላ ደግሞ እገዛውን ይሰጠናል። ፈርስት ሂጅራ በተለይ ቅድም አሊ በሽር ተናግሯል። ወጣቶችን በተመለከተ የተለየ ትኩረት አድርጎ እያሰባሰበ ይገኛል። እኛ የተለያዩ ችግሮች ሊኖሩብን ይችላል። ግን ሁላችሁም አደራ እምላችሁ እነዚህን ልጆች ወደዚህ ቦታ አምጧቸው። እኛ ጋር ያለው ችግር እነሱ ጋር የለም። የነገ ተረካቢዎች እነዚህ ልጆች ናቸው። እነዚህ ልጆች በአግባቡ ያቀራረብናቸው እንደሆነ፣ ዲን የመገብናቸው እንደሆነ ከዚህ community አልፎ ይህንን community አልፎ ሀገር ቤት ያለውን ከመርዳት አልፎ በዚህ ሀገር ውስጥ የዲን የዳዕዋ ምንጭ ይሆናል። ያንንም አድርገን የአላህን ውዴታ የምናገኝ አላህ ያደርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ ያድርገን። ፈርስት ሂጅራ ቦርድ አባላቶች፣ member ኦቹ በአጠቃላይ በዚህ እድምተኛ ላይ በአጠቃላይ መጥታችሁ እዚህ ለተገናኛችሁ አላህ Subhanahu Wa Ta'ala እዚህ እንዳሰባሰበን በአኺራም በጀነት ላይ ያሰባስበን። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ላፍታ ሳይጸጽተው ኃጢአት ሚሰራው ሳይመርጥ እያደነ ሲቃኝ ሚውለው ተከድኖ ማያውቀው ያንተን ቅጣት ፈርቶ አይኔ ማጸንሃል ዛሬ ግን አንብቶ እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ ያ ተዋብ የምማጸንህ የምማጸንህ አበርታኝ በጽናት ነፍሴን አጽድተህ ለበጎ ለመልካም ለጽድቅ ጎዳና የታጠፈ ውጪ መች ተፈቶ ያቅና ከሰፊው እዝነት ሲቋደስ ቶብቶ ዛሬ ለጋስ ሆኗል ስስት እንድለሶ እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ የምማጸንህ የምማጸንህ አበርታኝ በጽናት ነፍሴን አጽድተህ ቅናት ምቀኝነት የተሞላው ቀልቤ ኩራት ያሳበጠው ተናዳፊው ልብ ምሕረትህን ይላል ዛሬ ውስጡ ጸጥቶ ዳግም ሕያው ሊሆን በፍቅር ተሞልቶ።
የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ እነሆ ለዛሬ ታህሳስ 29 2009 ዕለተ ቅዳሜ ያዘጋጀነውና ያስደመጥናችሁ መሰናዷችን ይህንን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስክንገናኝ ሰላማችሁን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው።
BBN።